ልጆችህ አንድ ሆነው ለማገልገል በቅዱስ አጠራርህ ስለጠራህን ስለጠራሃቸው ክብር ምስጋና ላንተ ይሁን። አገልግሎታችንን ባርክልን፣ ሀገራችንን ሰላም አድርግልን፣ ቤተ ክርስቲያንንም ከአጽራረ ቤተ ክርስቲያን ማስታግስልን፣ ተዋህዶ እምነታችንንም ጠብቅልን። እኛም በአባቶቻችን በተዋህዶ እምነት ጸንተን እንድንኖር ያንተ ቅዱስ ፈቃድ ይሁንልን። የእናታችን የድንግል ማርያም ጸሎት፣ አማላጅነት፣ በረከት፣ ፍቅር፣ ቃል ኪዳን በሁላችን ሕይወት ውስጥ አሳድርብን፣ ይደርብን። ስራችንን የተቃና እንድታደርግልን መዋዕለ ጾም በሰላም እንድታስፈጽመን ለብርሃነ ትንሣኤ በሰላም እንድታደርሰን ሕዝባችንንም ጠብቅልን። አቡነ ዘበሰማያት ብለን ቅዱስ ስምህን እንጠራለን። አባታችን
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብ በሐልዮ በገቢር በስሕተት በድፍረት በእውቀት ባለ እውቀት የሰራነውን ኃጢአታችን ፈጣሪያችን ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ እዚህ የተሰበሰባችሁ የተገኛችሁ ብፁዓን አበው ሊቃነ ጳጳሳት ጊዜያችሁን፣ ጉልበታችሁን፣ ስራችሁን ሰውታችሁ የቤተ ክርስቲያን ጉዳይ የእኛ ጉዳይ ነው፣ የልጆቻችን የሚዲያ ልጆች ጉዳይ የኛ ጉዳይ ነው፣ የፍኖተ ጽድቅም ጉዳይ የኛ ጉዳይ ነው ብላችሁ እዚህ ስለተገኛችሁ ብፁዓን አበው ሊቃነ ጳጳሳት እጅግ አድርገን እናመሰግናለን። መርሃ ግብሩን እናስተዋውቃችኋለን። እንግዶች ቦታ ቦታቸውን ይዘዋል። በጸሎት ተጀምሯል። ከዚያ ቀጥሎ ጋዜጣዊ መግለጫ በጽሁፍ ይነበባል። ከዚያ የመጣንበት መንገድ ሂደቱ ባጭሩ ይገለጻል። በቀኝ በኩል በግራ በኩል ያሉ ወንድሞች አባቶች የፍኖተ ጽድቅ ባለቤት እና አጠገቡ ያሉት ስራ አስኪያጅ በእነሱ በኩል አጫጭር መልእክቶችን ሀሳቦችን የሚያስተላልፉ ይሆናል። ከዚያ በቀኝ በኩል ያሉት የማህበራዊ ሚዲያውን የሚወክሉ ልጆች ሀሳብ አስተያየቶችን የሚሰጡ ይሆናል። ከዚያ ደግሞ በሂደቱ ላይ አስተዋጽኦ ያደረጉት መምህራን አባቶች 1 ደቂቃ 2 ደቂቃ 3 ደቂቃ ወስደው ያብራራሉ። በመጨረሻ በጸሎት ዘግተን ወደ ምሳ መርሃ ግብር የምንሄድ ይሆናል። እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ጋዜጣዊ መግለጫውን የሚያነብልን መምህርና ጸሐፊ ዲያቆን ታደሰ ወርቁ ይሆናሉ። ወደ እሳቸው እንሄዳለን። ከዚያ በፊት live ማስተላለፍ አይቻልም። Live ማስተላለፍ አይቻልም። የሁለቱም የጋራ ስምምነት ስለሆነ live ማስተላለፍ አይቻልም። ስለዚህ live የምታስተላልፉ ቲክቶከሮችም የ mainstream media የመጣችሁ ወንድሞችም እህቶችም ዩቲዩበሮችም live ማስተላለፉን እንድታቆሙ እናሳስባለን። ቀጥታ የምንሄደው ወደ ጋዜጣዊ መግለጫው በጽሁፍ ይቀርባል። ወደ ዲያቆን ታደሰ ወርቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ መምህራነ ወንጌል፣ የዚህ መርሃ ግብር ተሳታፊ ወንድሞቻችን እንደምን አረፈዳችሁ። የቸርነት ባለቤት እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እኔ በንባብ የማቀርበውና የማሰማችሁ የጋራ የተደረሰባቸውን የጋራ የስምምነት ነጥቦች ይሆናሉ ማለት ነው። ፍኖተ ጽድቅ በአንድ በኩል የአቶ ጸጋዬ ደበበ Super Double T Products የሮቶ ቀለም ፋብሪካ ሰራተኞች የመንፈሳዊ ትምህርት መማሪያ ማህበር ሲሆን፣ በሌላ በኩል ደግሞ የማህበሩ የዩቱብ ሚዲያ ስያሜ መሆኑ ይታወሳል። በማህበሩ አገልግሎትና የማህበሩ ሚዲያ ባሰራጫቸው ልዩ ልዩ መርሃ ግብራት ላይ የትምህርት ሃይማኖት፣ የስርዓት አምልኮና የትውፊት ጥያቄዎች ሲቀርቡበት ነበር። በተለይ በማህበራዊ ሚዲያ በፍኖተ ጽድቅ ማህበር ጉባኤና በጉባኤው በሚመደቡ መምህራንና መዘምራን፣ በጉባኤው በሚሰጡ ትምህርቶችና በሚዘመሩ መዝሙራት፣ በመዝሙር መሳሪያዎች አጠቃቀምና የአዘማመር ስልቶች ላይ ጥያቄዎች ሲነሱና አንዳንድ ጊዜም በአንዲት የቤተክርስቲያን ልጆች መካከል የልዩነትና የውዝግብ ምክንያት ሲሆንም ታይቷል። ይህን ተከትሎ የፍኖተ ጽድቅ ማህበር ኦርቶዶክሳዊ መሰረተ እምነትን፣ ስርዓት አምልኮንና ትውፊትን ብቻ ማዕከል አድርጎ ማገልገል በሚያስችሉት ጉዳዮች ላይ ብፁዓን አበው ሊቃነ ጳጳሳት፣ መምህራነ ወንጌልና በማህበራዊ ሚዲያ በፍኖተ ጽድቅ ላይ አተኩረው የዕቅበተ እምነት ስራዎችን የሚሰሩ ወንድሞች የፍኖተ ጽድቅ መስራች ከሆኑት ከአቶ ጸጋዬ ደበበና ከማህበሩ አመራሮች ጋር ለበርካታ ጊዜያት ውይይትና ምክክርም ሲያደርጉ ቆይተዋል። የተለያዩ የእርምት እርምጃዎችም እንዲወሰዱ ሲያሳስቡ ሰንብተዋል። ይልቁንም በማህበራዊ ሚዲያ የዕቅበተ እምነት ስራዎች ላይ በፍኖተ ጽድቅ ላይ አተኩረው የሚሰሩ ወንድሞች ፍኖተ ጽድቅን በተመለከተ ሰነድ አዘጋጅተውና ፍኖተ ጽድቅን በሰነዱ ለተነሱ ጥያቄዎች ማብራሪያ እንዲሰጥም ተደርጎ ነበር። በዚህ መልኩ ለረጅምና ለተደጋጋሚ ጊዜያት በተደረጉ ውይይቶችና ምክክሮች የፍኖተ ጽድቅ መሰረታዊ ችግሮች ተብለው የተለዩት አምስት ነበሩ። መተማመንና ስምምነት የደረሰባቸው ችግሮችም አንደኛ፣ ኦርቶዶክሳዊ የመዳን ትምህርትን አዛብቶ ማስተማር፣ ሁለተኛ፣ ከኦርቶዶክሳዊ መዝሙራትና የአዘማመር ይት ባህል ያፈነገጡ መዝሙራትን መዘመር፣ ሶስተኛ፣ ቅድስት ቤተክርስቲያን በቀኖናዋ ከፈቀደቻቸው የዜማ መሳሪያዎች ውጭ የሙዚቃ መሳሪያዎችን መጠቀም፣ አራት፣ በማህበሩ ጉባኤ ላይ የሃይማኖት ነቀፋ ያለባቸው አንዳንድ መምህራን እንዲያስተምሩ መመደብ፣ አምስት፣ በፕሮቴስታንት መድረኮች ላይ ሲዘምሩ የነበሩ ዘማሪያን በማህበሩ የህብረት መዘምራን ውስጥ አባል ሆነው መገኘታቸውና መታየታቸው ናቸው። ፍኖተ ጽድቅ እነዚህን መሰረታዊና ጉልህ ችግሮች አርሞና አስተካክሎ በቅድስት ቤተክርስቲያን ሐዋርያዊ አገልግሎት የራሱን በጎ አስተዋጽኦ እንዲያበረክት ኦርቶዶክሳውያን ታዛቢዎችና አወያይ ኮሚቴዎች በተገኙበት የፍኖተ ጽድቅ መስራች ከሆኑት ከአቶ ጸጋዬ ደበበና ከስራ ኃላፊዎቻቸው እንዲሁም በማህበራዊ ሚዲያ ፍኖተ ጽድቅን አተኩረው የዕቅበተ እምነት ስራዎችን ከሚሰሩ ወንድሞች ጋር ሰፋፊ ውይይቶች ተደርገዋል። በውይይቱ መሰረት ፍኖተ ጽድቅን በተመለከተ በሚከተሉት ነጥቦች ላይ የጋራ ስምምነት ላይ ተደርሷል። እነዚህም አንደኛ፣ በፍኖተ ጽድቅ ማህበር በመደበኛ መምህራን ተቀጥረው የሚያስተምሩ መምህራንን ማስተማር አቁመው በዝዋይ ሐመረ ብርሃን ገዳም ሄደው ጥሞና እንዲወስዱና በሚመደቡላቸው ኦርቶዶክሳውያን መምህራን ስልጠና እንዲወስዱ። ሁለት፣ ከኦርቶዶክሳዊ መሰረተ እምነት፣ ስርዓት አምልኮ እና ትውፊት ያፈነገጡ መዝሙራትም ሆነ ያልሆኑ ከፍኖተ ጽድቅ የ YouTube channel ሙሉ በሙሉ እንዲወርዱ። ይሄ ማለት ምንድን ነው? ሁሉም መዝሙሮች ችግር አለባቸው ማለት አይደለም፣ ግን እንዲወርዱ የተደረጉት ሁሉም መዝሙሮች ናቸው። ሶስተኛ፣ ኦርቶዶክሳዊት ቤተክርስቲያናችን ለመዝሙር አገልግሎት ከምትጠቀማቸው የዜማ መሳሪያዎች ያሉት የሙዚቃ መሳሪያዎችና ማቀናበሪያዎች በሙሉ እንዲወገዱ። አራት፣ በኦርቶዶክሳዊ መዝሙራትና የዜማ መሳሪያዎች አጠቃቀም ላይ የፍኖተ ጽድቅ የህብረት ዘማሪያንና የዜማ መሳሪያ ተጫዋቾች ስልጠና እንዲወስዱ። አምስት፣ ፍኖተ ጽድቅ ወደፊት በሚሰጣቸው የትምህርትና የመዝሙር አገልግሎቶች ኦርቶዶክሳውያን መምህራንና ዘማሪያን ብቻ እንዲያገለግሉ። ስድስት፣ የፍኖተ ጽድቅ መስራችና የስራ ኃላፊዎች ኦርቶዶክሳውያንን ይቅርታ እንዲጠይቁ። ሰባት፣ በፍኖተ ጽድቅ እና በአንዳንድ የቤተክርስቲያናችን መምህራን ላይ አተኩረው የሰሩ ቲክቶከሮች የሰሯቸውን ቪዲዮዎች እንዲያወርዱ፣ መምህራኑ እንዲሁ እንዲያደርጉ። እነዚህ ስምምነቶች ለመድረስ የአቶ ጸጋዬ ደበበ ቅንነት የተሞላበት ውሳኔ ታሪክ የሚዘነጋው አይደለም። በእነዚህ የጋራ ስምምነት መሰረት የወደፊቱን አገልግሎት በማሰብ ፍኖተ ጽድቅ የሚከተሉትን የእርምት እርምጃዎች በጥቂት ቀናቶች ውስጥ ወስዷል። ይህ ማለት ከስምምነቱ በኋላ የወሰዳቸው እርምጃዎች፣ አንደኛ፣ የፍኖተ ጽድቅ መደበኛ መምህራንን ማስተማር አቁሞ በተለያዩ ርዕሰ ጉዳዮች ላይ ስልጠናና ጥሞና እንዲወስዱ እየተደረገ ነው። ሁለተኛ፣ ኦርቶዶክሳዊ መሰረተ እምነት፣ ስርዓት አምልኮ፣ ትውፊት የተላለፉም ሆነ ያልተላለፉ መዝሙሮች በሙሉ ከ YouTube channel እንዲወርዱ ተደርገዋል። ሶስት፣ ከኦርቶዶክሳዊ ቤተክርስቲያን የዜማ መሳሪያዎች የሆኑ የሙዚቃ መሳሪያዎች በማህበራዊ ሚዲያ የጥበብ ስራዎች የሚሰሩ ወንድሞቻችን በቪዲዮ እየቀረጹና ታዛቢዎች በተገኙበት ሙሉ በሙሉ ተወግደዋል። አራት፣ ፍኖተ ጽድቅ ለተፈጠረው ትምህርተ ሃይማኖትና ቀኖና ቤተክርስቲያን መተላለፍ ውዝግብ ምክንያት በመሆኑ ይቅርታ ጠይቋል። ይሄ በነበረን የስምምነት መድረኮች ላይ በተደጋጋሚ ይቅርታ ጠይቋል። አሁንም ይህንኑ ይፋ ያደርጋሉ በሚል ነው። ብፁዓን አበው ሊቃነ ጳጳሳት፣ የዚህ መርሃ ግብር ተሳታፊዎች፣ ዛሬ እዚህ ደረጃ ለመድረስ ብዙ ዋጋ ተከፍሏል። በርካታ ሌሊቶችን ያለ እንቅልፍ አንግተናል። በእነዚህ ሌሊቶች ተሰብስበናል፣ ተወያይተናል። ይበጃል ያልናቸውን መፍትሄዎች ጠቁመናል። ክፉና ደግ ተነጋግረናል፣ ተጨቃጭቀናል፣ ተከራክረናል፣ ተለቃቅሰናል፣ ይቅርታ ተጠያይቀናል። ባጭሩ የብዙ ብዙ ሆነናል። ሂደቱ መራራና አድካሚ ቢሆንም በአደባባይ ከመነቃቀፍና ከመዘላለፍ ወጥቶ በርን ዘግቶ ችግሮችን በውይይትና በምክር የመፍታትን ዋጋ በሚገባ እንድንረዳ አግዞናል ብለን እናስባለን። ይሁንና ድል አድራጊዋ ቤተክርስቲያን ዛሬም ድል አድርጋለች። አሸናፊዋ ቤተክርስቲያን በማሸነፏ ሁላችንም አሸንፈናል። አንዱ አሸናፊ ሌላው ተሸናፊ አልሆነም። የእኛ ድርሻ ፍኖተ ጽድቅ እስከዚህ ማምጣት ነው። ፍኖተ ጽድቅን ማጽናትና መዋቅራዊ መልክ ማስያዝና መቆጣጠር የቤተክርስቲያን ድርሻ ነው። ይህ ማለት ግን ፍኖተ ጽድቅ እንደ ከዚህ ቀደሙ መሰረተ እምነትን፣ ስርዓት አምልኮንና ትውፊትን ሲተላለፍና ሲጥስ አፋችንን ዘግተን እጃችን አጣጥፈን እንቀመጣለን ማለት ግን አይደለም። እነርሱ በተለወጡ ማግስት እኛም በእነርሱ ላይ ያለን አቋም እንደሚለወጥ ከወዲሁ ለማሳሰብ እንወዳለን። ከዚህ በተረፈ እንደ አንድ ኦርቶዶክሳዊ ቤተሰብ ፍኖተ ጽድቅን በሁሉም ነገር ለመተባበርና ለማገዝ ዝግጁ መሆናችንን በታላቅ አክብሮት ለመግለጽ እንወዳለን። በመጨረሻ ይህ ጉዳይ እዚህ እንዲደርስ በጸሎት ያገዛችሁን አባቶች፣ ጊዜያችሁን፣ ጉልበታችሁን፣ እውቀታችሁን ያለስስት ያዋላችሁ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ መምህራነ ወንጌል፣ ዘማሪያን፣ የዜማ መሳሪያ ተጫዋቾች፣ በማህበራዊ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረተ እምነት፣ ስርዓተ አምልኮና ትውፊት ተሟጋቾች እንዲሁም የፍኖተ ጽድቅ ማህበር አመራር አባላትና አገልጋዮች፣ የዚህ መርሃ ግብር አጋፋሪ የሆናችሁ የሉዛ የሁነት አዘጋጅ የስራ ኃላፊዎች ላደረጋችሁ አስተዋጽኦ ሁሉ በቤተ ክርስቲያን አምላክ ስም እናመሰግናቸዋለን። ረድኤተ እግዚአብሔር አይለየን። መጋቢት 28 ቀን 2016 ዓ.ም አዲስ አበባ።